ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ እጅግ የተወደደና ሁሉም ሰው ሊጠቀመው ዕለት በዕለት የሚያደርገውን ተግባራዊ እንቅስቃሴ በየቀኑ የሚተገብርልን ልዩ የሆነ application ነው ይዤላችሁ መጣሁት ማለት ነው። ይህ application የሚገኘው Play Store ላይ ነው። ስሙ ማን ይባላል፣ application ኑስ እንዴት ይወርዳል የሚለውን የቪዲዮ መጨረሻ ላይ አሳያችኋለሁ። የዚህ application ዋና አገልግሎቱ እኛ በየወሩ፣ በየሳምንቱ እና እንዲሁም በየቀኑ ገቢ ሊኖረን ይችላል። በየወሩና በየሳምንቱ እንዲሁም በየቀኑ ገቢ ካለን በየቀኑም በየሳምንቱም በየወሩም ወጪ እንደሚኖረን ይታወቃል። ነገር ግን ይህ application ዋና አገልግሎቱ ወጪና ገቢያችንን የሚያመጣጥንልን ወይም ወጪና ገቢያችንን የሚያወዳድርልን ልዩ application ነው ማለት ነው። ምክንያቱም ወጫችንን የብቻ ደምሮ ገቢያችንን የብቻ እየደመረ ጥቃቅን ወጮችን በሙሉ እየደመረ እንዳጠቃላይ በወሩም በሳምንቱም በቀንም ሊሆን ይችላል፣ በአመትም ሊሆን ይችላል፣ ወጫችንን በጠቅላላ ደምሮ የሚነግረን ገቢያችን ሲቀነስ ወጫችን እኩል ነው ትርፋችን አድርጎ አጠቃላይ ሪፖርቱን ይሰራልናል ማለት ነው። በየቀኑ የምናወጣቸው ወጮች አሉ ማለት ነው። ለምሳሌ ወደ ከተማ ወጥተን የምናደርጋቸው በታክሲ ስንሄድ፣ ካርድ ስንሞላ፣ እንዲሁም የተለያዩ አስቤዞችን ስንገዛና የተለያዩ አልባሳትን ስንገዛም የተለያዩ ወጮችን እንመዘግባለን። ገቢያችን ሲቀነስ ወጫችን አድርጎ በአመቱ ወይም በየቀኑ ወይም በየወሩ በሳምንቱ እኛ እንደቀጠርነው አጠቃላይ ገቢያችን ሲቀነስ ወጫችን እያደረገ ደምሮ ይነግረናል ማለት ነው። ስለዚህ ዋና ተግባሩ አገልግሎቱ ምንድን ነው? ጥቃቅን ወጮችን ስናወጣ ያወጣን አይመስለንም። ነገር ግን ተደምረው ሲገኙ በጣም በርካታ ወጮችን አውጥተን ልንገኝ እንችላለን። ነገር ግን እነዚህን ወጮችን አጠቃላይ ደምሮ ከገቢያችን ጋር አመሳስሎ እኛ በወር ውስጥ ምን ያክል ወጪ እንደምናወጣ ገቢያችንስ ምን ያክል እንደሆነ አጠቃላይ ትርፋችንን ቁጭ አድርጎ የሚያሳየን application ነው ማለት ነው። በዓለማችን ዘንድ ተወዳጅ የሆነ 4.1 በላይ ኮከብ የተሰጠውና ከ5 ሚሊዮን በላይ download አድርጎ የሚጠቀመው 3.1 rate የተሰጠው application ነው ማለት ነው። ተወዳጅ የሆነ application ነው ማለት ነው። Application ኑ free ነው። Play Store ውስጥ ነው የሚገኘው። አወራርዱን የቪዲዮ መጨረሻ እናያለን። የምናስተካከላቸው ጥቂት permission ኖች አሉ። እነሱ እንዴት እንመዘግባለን፣ ገቢያችንን የት እናስቀምጧለን የሚለውን አንድ ባንድ process ኡን እናያለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን መልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የመጀመሪያው ደረጃ application ኑን ከስልካችን ላይ ካወረድን በኋላ application ኑን እንፈልገዋለን። እኔ ለእናንተ ለማሳየት ብዬ ፊት ለፊት አስቀምጨዋለሁ ማለት ነው። የመጀመሪያው ደረጃ እንግዲህ application ኑን እንከፍተዋለን ማለት ነው። ማስተካከል ያለብን ልዩ ልዩ permission ኖች ስላሉ እነሱን permission እናስተካከላለን ማለት ነው። እንደዚህ ከከፈትን በኋላ get start የሚል እዚያ አካባቢ ይመጣልናል ማለት ነው። Get start የሚል ሲመጣልን get start እንለዋለን ማለት ነው። ከዛ ሲቀጥል amazing የሚል ይመጣልናል። ደግሞ amazing የሚለውን እንነካለን። ከዛ ሲቀጥል I am ready ይለናል ማለት ነው። እዚህ ታች ላይ እንደምትመለከቱት I am ready ብሎናል። I am ready የሚለውን እንነካለን። እንግዲህ ከከፈትን በኋላ በእንደዚህ አይነት መንገድ ይመጣልናል። እንግዲህ እነዚህ እንደምትመለከቷቸው የተለያዩ ምስሎችና የተለያዩ ቀስቶች አሉ ማለት ነው። እነዚህ ዳር ለዳር የተቀመጦች አጠቃላይ ቀን በቀን የምናረጋቸው ወይም ወጪ የምናረጋቸው አጠቃላይ እዚህ ጋር የምትመለከቱት ደግሞ ወጪና ገቢያችንን በድምሩ በጠቅላላ የሚያስቀምጥልን ማለት ነው። ስለዚህ የመጀመሪያው ደረጃ ማስተካከል ያለብን permission አለ። Permission ኣችንን ስናስተካከል እዚህ አካባቢ የሶስት ነጠብጣብ ምልክት አለ ማለት ነው። እሱን ሶስት ነጠብጣብ እንነካዋለን። ከዚህም በኋላ ይህንን ከነካን በኋላ እዚህ ላይ እንደምትመለከቱት የ setting አለ። Setting አንድ ጊዜ እንነካዋለን። Setting ከነካን በኋላ ወደ ላይና ወደታች scroll በማድረግ ምን እናደርጋለን? Currency የሚል እናገኛለን ማለት ነው። ይሄ currency የሚለው አጠቃላይ በዓለም ዘንድ የተቀመጡ ሀገሮችን ሙሉ ለሙሉ አምጥቶልናል። እናንተ የምትጠቀሙትን የምንዛሬ አይነት እና አገሩን ማስቀመጥ አለባችሁ ማለት ነው። ኢትዮጵያ ውስጥ የሚኖር ሰው ካለ እንግዲህ ኢትዮጵያ ነው የሚለው፣ ዱባይ የሚኖር ዱባይ ነው፣ አሜሪካ የሚኖር ካለ አሜሪካ እያለ ነው።
ሀገሮችን የሚመርጥ ማለት ነው። ስለዚህ ሀገራችን ለመምረጥ የመጀመሪያው ደረጃ እንግዲህ እዚህ ጋር currency የሚለውን እነካለን ማለት ነው። Currency የሚለውን ከነካን በኋላ ኢትዮጵያ ውስጥ የሚኖር ሰው መቼም ኢትዮጵያ ነው። የኢትዮጵያ የግብይት ስርዓት ደግሞ ብር ይባላል ማለት ነው። እንግዲህ የኢትዮጵያ ብር ይለዋል ማለት ነው። እዚህ ላይ እንግዲህ እንደምትመለከቱት በዓለማችን የተዘረዘሩ ሀገሮች በሙሉ አሉ። እሱን ደግሞ እንግዲህ ኢትዮጵያ ውስጥ ላይ ምንድነው የምንለው? ኢትዮጵያ ብር እንለዋለን። እዚህ ጋር ኢትዮጵያ ብር የሚል ተቀምጦልናል። የኢትዮጵያ ብር እንለዋል ማለት ነው። ስለዚህ ኢትዮጵያ ብር ካልነው በኋላ ሌላ ደግሞ ማስተካከል ያለብን ወሳኙ setting አለ ወይም ወሳኙ permission አለ ማለት ነው። ምንድነው? ይሄንን እቅድ ወይም ይሄንን ያክል ወጪና ገቢያችንን እንዲሰራልን የምንፈልገው በምን ያክል ጊዜ ነው የሚል አለ። እዚህ ጋር ምን እንለዋለን? First day of month የሚል አለ ማለት ነው። የመጀመሪያው ወር ግብይት እንዲፈጽምልን ወይም ወጪና ገቢያችንን እንዲያደርግልን የምንፈልግበት ነው አለ ማለት ነው። First day of month የሚለውን አንድ ጊዜ ስንነካው፣ ስለዚህ ለ2 ወር፣ ለ3 ወር፣ ለ4 ወር ምናምን የሚሉ እዚህ ጋር የተቀመጡ አሉ። እኛ እንግዲህ የምናስቀምጣቸው ለአንድ ወር ብለን እናስቀምጥና እዚህ አካባቢ እንደምትመለከቱት okay የሚል አለ። እሱን okay እንለዋለን። ከዚህም በኋላ እንወጣለን ራሱን ኮከቡን በመንካት ማለት ነው። እዚህ ጋር መጥተናል ማለት ነው። የመጀመሪያው ደረጃ እንግዲህ እዚህ አካባቢ እንደምትመለከቱት እዚህ ላይ income የሚል አለ፣ expense የሚል አለ፣ አጠቃላይ እዚህ ደግሞ balance የሚል አለ ማለት ነው። ገቢ ሲቀነስ ወጪ እኩል ነው ቀሪ ብሎ የሚያስቀምጥልን እዚህ ጋር አለ። ዋናው ነገር ስለዚህ ገቢያችንን እናስቀምጣለን ማለት ነው። እናንተ የምታስገቡት ትክክለኛ የወራችሁን ወይም የቀናችሁን ወይም የሳምንታችሁን እንዲሁም የዓመታችሁን ገቢ ሊሆን ይችላል። እንደሚከፈላችሁ እንደ ገቢያችሁ መሰረት አስቀምጡት። Income ላይ እንገባና ለምሳሌ እኔ ማስቀምጥላችሁ አንድ ሰው የ20 ሺህ ብር የተቀጠረ ሰው ደሞዝተኛ ቢሆን እዚህ ጋር 20 ሺህ ብለን እንጽፋለሁ ማለት ነው። 20 ሺህ ብዬ ከጻፍ በኋላ እዚህ ጋር እንደምትመለከቱት choose category የሚል አለ። እሱን እነካዋለሁ ማለት ነው። Choose category ብዬ ስጽፈው እንግዲህ እዚህ ጋር ምን deposit ነው፣ salary ነው ወይስ saving ነው ይላል። እንግዲህ ደሞዝ እለዋለሁ። እንግዲህ ምንድነው ደሞዝ ልበለው፣ salary እለዋለሁ ማለት ነው። እሱን ከነካው በኋላ እንግዲህ እዚህ ጋር እንደምትመለከቱት 20 ሺህ ብሎ አስቀምጦልኛል ማለት ነው። እንደምትመለከቱት እዚህ ጋር 20 ሺህ ብሎ በኢትዮጵያ ብር አስቀምጦልኛል። እንግዲህ እነዚህ 20 ሺህ ብር በወር ደሞዜን ከተቀበልኩ የተለያየ ወጮችን አወጣለሁ ማለት ነው። የመጀመሪያው ደረጃ እንግዲህ ምንድነው እዚህ አካባቢ እንደምትመለከቱት የቤት ምስል አለ ማለት ነው። ይሄ የቤት ምስል ያገለግለው ለምንድን ነው? እቤት ውስጥ እቤት ለክራይ ሊሆን ይችላል እንግዲህ የምንከፍለው እንደ ቤት ክራይ አድርጎ የተቀመጠ ነው ማለት ነው። ከዛ ሲቀጥል እዚህ የመኪና ምልክት ደግሞ እንግዲህ ለትራንስፖርት የምንጠቀመው ነው ማለት ነው። እንግዲህ እዚህ አካባቢ እንደምትመለከቱት ደግሞ የስልክ ምልክት አለ። የስልክ communication የምናደርገው ነው። አሊያ በስተቀር እዚህ አካባቢ የልብስ ምልክት አለ። ልብስ ስንገዛ ነው ማለት ነው። እንግዲህ እያንዳንዱን ነገር እንሰጠዋለን ማለት ነው። ለምሳሌ የቤት ክራይ ስንት እንሰጠዋለን ብትሉ ምስሉን ስትነኩት ብር አስገቡ ይላል። የቤት ክራይ እንግዲህ 2000 ብር ብንለው 2000 ብየዋለሁ። ከዛ add house የሚል እሱን እነካዋለሁ ማለት ነው። ከዚህም በኋላ 2000 አድርጎልኛል ማለት ነው። 2000 ጽፏል። ከዛ ሲደመር ደግሞ እዚህ አካባቢ የልብስ ምልክት አለ ማለት ነው። እንግዲህ ከ20,000 ደሞዜ ላይ እንግዲህ የተጠቀሙት ልብስ እንግዲህ ልገዛ ነው ማለት ነው። የልብሱ ምልክት ስነካው ልብስ የምንገዛበትን ያስቀምጣል። እንግዲህ አጠቃላይ ምን ምን አይነት ልብስ እንደገዛን ባይታወቅም አጠቃላይ እንግዲህ የ3000 ብር ልብስ አልባሳት ገዝቻለሁ ብዬ ባስቀምጠው add clothes የሚል እመዘግባለሁ ማለት ነው። እሱን ከመዘገብን በኋላ እንግዲህ እንዳጠቃላይ ያስቀምጥልናል። ከዛ ሲቀጥል እንግዲህ እዚህ እንደምትመለከቱት ደግሞ የስልክ የመደወያ ምልክት አለ ማለት ነው። እሱን የመደወያ ምልክት communication ይባላል። እሱን እንግዲህ በወር ምን ያክል አወጣለሁ ብዬ ብደምረው በየቀኑ 5 ብር፣ 10 ብር፣ 20 ብር፣ 100 ብር እያል 50 ብር እያል ብንደምረው እንግዲህ በወር 1500 ብር ወጪ ብናረግ በስልክ የምናወጣው እንግዲህ add communication እለዋለሁ ማለት ነው። እንግዲህ 1500 ብዬ ወጥቻለሁ ማለት ነው። ከዛ ሲደመር ደግሞ ወደዚህ አካባቢ እንደምትመለከቱት የእንስሳት ምልክት አለ። እንግዲህ እንስሳት ካለ እንስሳት ገዝታችሁ ሊሆን ይችላል። አሊያ በስተቀር ደግሞ ለእንስሳት ሕክምና ያወጣችሁት ገንዘብ ሊሆን ይችላል። እዚህ እንስሳቱ ላይ ትገቡና እንስሳት ገዝታችሁ ቢሆን ለምሳሌ በግ ሊሆን ይችላል፣ ፍየል፣ ከብት፣ የተለያዩ ነገሮች ተገዝቶ ሊሆን ይችላል። ለእነሱ እንግዲህ ምን ያክል 4000 ብር ወጪ አድርገን ቢሆን ለምሳሌ በግ 4000 ብር በግ ገዝተናል፣ ለበዓል ሊሆን ይችላል እንግዲህ ገዝተናል ብለን ብንቆጥብ add pets የሚለውን እናደርጋለን ማለት ነው። እንግዲህ add እንለዋለን። ወችን እየደመረልን ይመጣል። እንግዲህ የተለያዩ ለስፖርት እንቅስቃሴ ብለን እንግዲህ አልባሳት ሊሆን ይችላል ወይም ኳስ የመሳሰሉ ወይም ቢስክሌት የመሳሰሉ ነገሮችን እንግዲህ ለስፖርት መንቀሳቀሻ የገዛናቸው ነገሮች ሊኖሩ ይችላል። የስፖርት መስሮችን እንግዲህ ይህንን ኳስ የሚጫወት አካል አለ። እሱን አንድ ጊዜ ስንነካ እንግዲህ አጠቃላይ ለስፖርታዊ እንቅስቃሴ አጠቃላይ ያወጣነው ወጪ 3000 ብር ብለን ብንደምረው 3000 እንለዋለን ማለት ነው። እሱን እንደዚህ እያደረግን እንግዲህ የተለያዩ ለህይወታችን መሰረታዊ የሆኑ ነገሮች እዚህ ጋር ተደርድሯል። እነዚህም በመደመር እንዳጠቃላይ ገቢያችን ሲቀነስ ወጫችን አርጎ balance ኣችንን ያሳየናል ማለት ነው። Balance እንግዲህ የሚያሳየን የት ላይ ነው? እዚህ ጋር እንደምትመለከቱት balance ብሎ የኢትዮጵያ ብር አስቀምጦልን ማለት ነው። ከዛ ሲደመር ደግሞ እያንዳንዷን ወጪ እዚህ የተጠቀምናቸውን በሙሉ በ percent ወጪውን አስቀምጦ ከፍተኛ ወጪ የትኛው ላይ እንዳወጣ በ percent በ percent ያስቀምጣል። ከዛ ሲደመር ደግሞ እዚህ ጋር ላይ chart ያስቀምጥላል ማለት ነው። በ chart ኡ አስቀምጦልን እንግዲህ የትኛው ላይ በርካታ ወጪ እንዳወጣና የትኛው ላይ በርካታ ገቢ እንዳለ ማወቅ ይቻላል። ስለዚህ እዚህ አካባቢ እንግዲህ ዋናው ይሄ application የሚወስነው በየቀኑ ስንመጣ በየቀናቱ የምናወጣትን ወጪ ለትራንስፖርት፣ ለካርድ እንዲሁም ለአልባሳት፣ ለምግብ፣ ለተለያዩ ነገሮች ያወጣናቸው ነገሮችን እዚህ ጋር እየመጣን መደመር እንችላለን ማለት ነው። እንግዲህ ምስሉ እዚህ ጋር ተቀምጦላችኋል። ምስሉን እያነበባችሁ መሙላት ትችላላችሁ ማለት ነው። ከዛ ሲቀጥል እንግዲህ እዚህ ጋር ላይ ሶስት ነጠብጣብ አለ። እዚህ ጋርም ሶስት ነጠብጣቦች አሉ። እነሱን በመንካት ማስተካከል ወይም ማወቅ ያለብን ጉዳዮች አሉ። እሱን እንግዲህ ስንነካ እዚህ ላይ ያወጣናቸው በርካታ ነገሮች አሉ። ለምሳሌ የስልክ የ communication በየቀኑ ያወጣነው በየቀኑ 5 ብር፣ 10 ብር፣ 20 ብር፣ 50 ብር፣ 100 ብር እያለ ምንሞላ ከሆነ እዚህ ጋር ላይ በወር ምን ያክል ቀን እንደሞላን እዚህ ጋር ያሳየናል ማለት ነው። ከዛ ሲቀጥል ዋና ገቢያችን ይሄ ነው። ወጫችንን በቀይ እያስቀመጠ ገቢያችንን በአረንጓዴ እያስቀመጠ ይመጣል ማለት ነው። እንግዲህ ገቢያችን ሲቀነስ ወጫችን እኩል ነው ትርፋችን አድርጎ ያስቀምጥላል ማለት ነው። ዋናው target ኡ ይሄ ጥቅሙ ምንድን ነው? ምን ያክል ገንዘብ እንደምናባክን የሚሰራልን ነው እንጂ ሌላ ምንም አይነት አይደለም ማለት ነው። እነዚህ ጥቃቅን ወጪዎች አሉ። ለካርድ ለምሳሌ የምናደርጋቸው ማናቸውም እንደ ወጪ የማይቆጥራቸው ልዩ ወጪ ነው ማለት ነው። እነሱን አንድ ባንድ የምናውቅበት ወጫችንና ገቢያችንን የምናውቅበት በወር ምን ያክል ወጪ አለን፣ በወር ምን ያክል ገቢ አለን ብለን ሂሳብ የምንሰራበት ማለት ነው። ከዛ ሲደመር እንግዲህ ምንድነው የምናደርገው? እነዚህን ከሰራን በኋላ በየሰራ ደሞዛችን በየወሩ ከሆነ በወር በወር ሁሌ አዳዲስ ሂሳብ እንዲሰራልን ከፈለግ ምንድነው የምናደርገው? እዚህ ጋር ላይ እንገባለን፣ ሶስት ነጠብጣብ ማለት ነው። ሶስት ነጠብጣቧን ከነካም በኋላ setting የሚል ይመጣልናል። Setting ን እንነካዋለን። Setting ን ከነካም በኋላ እንግዲህ ምንድነው የምናደርገው? እዚህ አካባቢ እንደምትመለከቱት ላይ clear data ብለን ያለውን ወጫችንና ገቢያችንን clear ካረግን በኋላ በአዲስ መመዝገብ እንችላለን ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት የተለያዩ ወጪዎችን ስንመዘግብ ቆይተናል። ይሄ እንግዲህ በየወሩ እኔ በትንሹ በግምት ያወጡት ወጪ ነው ብዬ ባስበው 6500 ብር ትርፍ አለኝ ማለት ነው። ስለዚህ በአዲስ ደግሞ ለመመዝገብ ከፈለኩኝ ሶስት ነጠብጣብ ነካታለሁ። Setting ላይ እመጣና clear data እለዋለሁ ማለት ነው። ይሄንን መረጃ ሙሉ ለሙሉ እንዲያጠፋልኝ አድርጌ በአዲስ ደግሞ እንዲሞላልኝ ማድረግ እችላለሁ። Clear data ብዬ ሙሉ ለሙሉ ማውጣት እችላለሁ። ከዛ clear ወይም ል delete ለው ይላል። Yes እለዋለሁ። Yes ብዬ ቀጥታ ያጠፋልኛል ማለት ነው። ተመልሼ እንግዲህ እዚህ ጋር ደግሞ ማስተካከል ያለብኝ አሉ። እንደምትመለከቱት እንግዲህ ምንድነው ቅድም እንደነገርኳችሁ currency Ethiopian ብለን የኢትዮጵያ ብር ብለን እንሞላዋለን ወይም እናንተ በአጠቃላይ ያላችሁበትን አገር ትሞሉታላችሁ ማለት ነው። ስለዚህ ይህንን ደግሞ እንግዲህ ለአንድ ወር ወይም ብለን እንሞላና ተመልሰን እንወጣለን ማለት ነው። እንግዲህ የተለያዩ በርካታ የሆኑ ወጪ ያለብን አሉ ማለት ነው። እነዚህ ወጪና ገቢያችንን እያስተካከልን ወጫችን ከገቢያችን እንዳይበልጥ የምናደርግበት ወሳኙ application ነው ማለት ነው። አድርገን ማስተካከል እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ገቢና ወጫችንን የሚሰራልን ዋነኛው application ይህንን ይመስላል። Application ኑ እንግዲህ ወጫችንን በአግባቡ እንድንጠቀም የሚያደርግ ወሳኝ application ነው ማለት ነው። የመጀመሪያው ደረጃ እንግዲህ application ኑ እንዴት እናወርደዋለን ካልን Play Store ላይ እንገባለን። Play Store ላይ ከገባን በኋላ search bar ኡ ላይ ሂደን Monefy ብለን እናረጋለት ነው። Monefy ብለን ከጻፍን በኋላ search እናደርገዋለን። Monefy ብለን search ካረግን በኋላ ይህንን የመሰለ ሎጎ ያለው መጥቷል። መጀመሪያው አካባቢ እሱን አንድ ጊዜ እንነካዋለን። ሌላ በርካታ የሆኑ application ኖች ስላሉ ይህን ነው እንግዲህ ሎጎን ተመልከቱት። ይህንን ይመስላል። ትመለከቱት እዚህ ላይ install ነው የሚላችሁ። እኔ ጋር ግን ስላወረዱት open ነው የሚለኝ ማለት ነው። አውርጄ ስለተጠቀምኩት እናንተ ጋር install አድርጋችሁ ባሳያችሁ መሰረት መጠቀም ትችላላችሁ ማለት ነው። Install አድርጋችሁ መውጣትና ያለውን የሚጠይቃችሁን permission ማስተካከል ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ።